ያዥ እንግዲህ ያዥ። ሀይሎጋ ሀይሎጋ ይሆ ሀይሎጋ አንቺ በይ እንጂ ሰርግሽ አይደል? ሀይሎጋ ሀይሎጋ ይሆ ሀይሎጋ ሀይሎጋ
ተይው ግድ የለም እሱ ዘፈን አልወደውም። እውነቴን ነው። ምን ያደርጋል ብለሽ ነው ብር አምባር
ሳትዳሪ
አይደለም እሱ
እንደው ወግ እኮ ነው። ልሙትልሽ ብር አምባር ሰበረሉ
መጣሁላት።
አይዞህ
ሞተ። ወይኔ አጎቴ ወይኔ!
አንተ ረፈር ያስፈልግ አትጮህ እኮ።
የኔ ወርቅ እውነት እንደ ስምሽ እኮ ወርቅ እኮ ነሽ።
እንዴት አሁን ገና ነው የኔ ወርቅነት የገባ?
እሱስ ቆይቷል ልገኝ ብለሽ ነው እንጂ።
እንዴት ሀገር ምድሩ ሁሉ የመሰከረልኝ ወርቅ ነሽ ወርቅዬ ወርቅ አለም እውነተ መልአክ ያወጣዋል ስም የተባልኩ እኮ ታውቃለህ። እውነቴን ነው። ወንዴት ወርቅ ነኝ ሲፈጥረኝ።
እውነት እኮ ነው። እንደው ለመሆኑ ሰሞኑን እዚህ ቀዬ ውስጥ የሚወራውን ወሬ አልሰማሽም?
እንዴት ምን ተወራያ?
ለነገሩ አሁን የአንቺ ሰርግ ብቻ የሚወራ እኮ ነው የሚመስልሽ።
እና እንዴት ወርቄ እኮ ነኝ። ለእኔ ታልተወራ፣ ለእኔ ታልተወጋ፣ ለእኔ ጊዜ ታልተሰጠኝ፣ ለእኔ ታልታመሁና እንዴት ነው?
ምን አሁን እንደው በ40 ዓመቷ ለተዳረች ሴትዮ እንዴት ነው አሁን?
40 ዓመት አንተ ዓመት ይንሳህ። እኔ ነኝ 40 ዓመት ገና ምንም ያህል ሞላኝ ገና እምቦቀቅላ። እውነቴን ነው። አሁን እኮ የማደጎ ላርገው የከተሜ ላርገው ተባህሉ ልቀላቅለው እያልኩ ግራ ግብት ብሎኝ እያለሁ እንደው አንተ 40 ዓመት 40 ይውጣኝ።
አይደለም 40 ዓመት ልል እኮ አይደል ፈልጌ ይኸውልሽ፣ ይኸውልሽ ማለቴ እንደው የ40 ዓመት ሽማግሌ ብታገቡ አንቺ አንድ ፍሬ የ20 ዓመት ልጅ አይደለሽ?
ወይ ጉድ!
ገና አንድ ፍሬ እምቦቀቅላ እኮ ነሽ።
አውቃለሁ እናቴ፣ እውነቴን ነው።
በሰል ያለ ሰው ለትዳር ጥሩ ነው አሉ።
ኧረ
እንደው ባልሽ እንደዛ ቢሆን ጥሩ ነው ብዬ ነው።
ኧረ ኧረ እስቲ ሙት በለኝ።
ግን እሱን ተይውና ቆይ እሱን ተይውና እንደው ሁሉም ሰው እንደሚያደርገው ከማግባትሽ በፊት የከንፈር ወዳጅ ላድርግሽ።
ማ አንተ እኔን? ይሄማ ንቀት ነው። እውነቴን ነው የምልህ። አንተ ነህ እኔን እንዲህ የምታደርገኝ?
ምን ነው እንዲህ
እንደው ቁም ያወራሁህ ምን ታደርገው? እውነቴን ነው የምልህ። ሰው መስለኸኝ እንደ ሰው እንደ ተማረ ሰው መሀይም መሆንህን እኮ አላወቅኩም። አየህ አልተረዳሁህም ነበረ።
ይችን አሁን እስከ ስድስተኛ ተምሬያለሁ ለማለት ነው።
እንዴት
ይሄ ሁሉ ዳርዳርታ?
እንዴት አንተ እስከ ስድስት ቀርቶ እንዴት አንድም ጣብ ቢሉ ትጥፋለህ?
እናውቃለን።
ምኑን መማሪያ እናቴ ይኸውልህ እንደማንም መሀይም አይደለንም። እውነቴን ነው። እኔ ይኸውልህ የተማርኩ ስለሆንኩ መሀይም ቁም ያወራው ለምን ይሰማሃል ብዬ ስላሰብኩ ነው። አየህ ይሰማሃል ብዬ ነው እንጂ።
ይኸውልሽ ወርቄ የተማሩት እኮ የትም አልደረሱ። ይኸው አንቺም እዚህ ነሽ ከእኔ ጋር።
እዚህ ወን ተከብሬ ነው በወግ በማረጌ ነው የምኖር። ይኸውልህ እውነቴን ነው። እተዳለሁ ተገሬ ተቄ ገንዘብ ምን አነሰኝ ሞልቶኛል።
ገንዘብ ነው።
እውነቴን ነው። ለሀገር ምድሩ የሚተርፍ ገንዘብ አለ ሞልቶኛል።
እኔ አሁን እኮ በቃ የከንፈር ወዳጅ አድርጌ ላፍነሽንሽሽ ነው ያልኩት።
እሱን አይክፈው። ኧረ አትድገመው። አንተ እንደውስ ቆይ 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 እንደውስ ትናንትና በቀደም ዕለት ተዛች ተማን ጠግቦሽ ቤት ስትወጣ አላየሁህም? እንደው ደንገዝገዝ ሲል ትገባለህ፣ ጨለምለም ሲል ትወጣለህ። እውነቴን ነው የምልህ። እኔ አይቼ ታዝቤ የተማርኩ ስለሆንክ በውስጤ ነው የሚይዘው። እውነቴን ነው ብዬ ነው ዝም የምልህ።
እና እንደው ሰው በቃ እንደው ወንድ ልጅ ከሴት ቤት ተወጣ በቃ ሌላ ጉዳይ ነው።
ውህ ተው እናቴ፣ አንተ አትጨክንም።
ወርቂቱ ኧረ
አንተ አትጨክንም። እውነቴን ነው የምልህ። አንተ ሴት ላይ እንደማጨክን አውቃለሁ፣ ግን እንደው አለመማርህ ጎዳህ። እውነቴን ነው። እንደተማረ ቢሆንማ ወግ ማድረግህን ይዘህ ተድረህ ትዳርህን ይዘህ ቁጭ ትል ነበር። እውነቴን ነው የምልህ። እኔ የምመክርህ ይሄን ነው። አሁን ሰው
ትዳርም የጠፋበት ምክንያቱን ልንገርሽ፣ ሀብት የበዛ በእኔ ልክ የምታቀርብ ጠፋች። በቃ አው ለዛ እኮ ነው።
አንተ በአንተ ልክ ታመጣችማ። እውነቴን እኮ ነው። ራብ ትሞቱ ልጅትን ጨምረህ ረሀብ ትደፋት ነው አረቂ ታጠጣት። እውነቴን ነው እኮ የምልህ። አረቂ ቀለብ አይሆን እንዴት አልነገር
ያ ሁሉ እንዴት ነው ያ ሁሉ ጤፍ እያለ ደግሞ እኔ ልሙት፣ ይኸውልሽ እኔ ልሙት
እናቴ። እስቲ እንደው ስሞት
የአምነውን የታች አምነውን ሳይደመር ራሱ እኮ ከዛ በፊት የነበረው ያመረትኩት 500 ኩንታል ጤፍ አለ።
አንተ
ይኸው ወርቅ
ኧረ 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 እዛው ራስህ ሙት። ኧረ አንተ ምን ትላለህ? 500 አምስት ማዳበሪያ የማታስገባ ሰው 500 ስትል እንደው ትንሽ አይሰማህም?
ለነገሩ አሁን ሰሞኑን የሚባለውን ወሬ አልሰማሽም?
መኪና መኪና እያልክ እዚህ እንደው 40 ጊዜ የምታወራ ሙነ ነው አንተ።
ለዚህ እኮ ነው ይኸውልሽ ስለማታውቂኝ የከንፈር ወዳጅ ሁኚኝና ቤቴን ጓዳዬን
ያንተን ተው እናቴ ተው ተው፣ እውነቴን ነው።
ከዛ
ለቅርስነት ይሆን ይመስል እኔ እንጃ መብላት አቁማል መሰል። አምና የሚያስገባት ሁለት ማዳበሪያ ያለች እሷን አስቀምጣ ልታመላልሰኝ
ምላስሽማ አይቻልም።
ረዲያ ሄዳ እንደው ግን እውነቴን ነው።
አንዴ ተዘረጋሽው መታጠፊያ የለውም። እውነት
አሁን አሁን ሳስበው አንተን የላከች ያቺ ማንጠግቦሽ ናት አይደል? ሳትጠገብ ትቅርና ለነገሩ ምን አባታች መናጢ ማንጤ
ሁለታችሁ ተያይዛችሁና ማለት እዚህ ነው
ምን አልካት? እሷ አይደለችም የላከች። ሂድና የሰርጓ ዕለት አሳፍራት፣ ሂድና ደነኛ ሰውም የላትም። ሂድና ዝም ብለህ አንድ አረቂ ብትሰጣትም ዝም ብላ የዋናት ሞኝናት ዝም ብላ እሺ ትላለች ብላ ላከች። እኔን በአንድ ጠርሙስ አረቂ ለማታለል ይህን ያህል ዙሪያ ጥምጥም።
አሁን እንደው ወርቄ እኔ ለአንቺ አንሼ ነው እሷ ለእሷ የምልለክ።
አንተ እስቲ ኧረ እንደው ዝም በል እንደው እስቲ ወጣ ብለህ ጠይቅ። እውነቴን ነው። ይሄ የከንፈር ወዳጅ ምናምን ምንትሴ እንደዚህ የምትለው ነገር አልወደድኩትም። እውነቴን ነው፣ አልተመቸኝም። ግን ምንድነው እውነቴን ነው የምልህ ይቺ ስጦታ ያልካት ይቺ ሽቶ አምባሬ ጭቃ ያልካት ነገር ተመችታኛለች። እውነቴን ነው፣ ጥሩ ሀሳብ ናት። ግን ደግሞ እስቲ ጨምርበትና እስቲ ጊዜ አይቼ አስብበታለሁ።
አንቺ እሺ በይ እንጂ ይጨማመራል።
እስቲ እንደው እውነቴን ነው። እስቲ እንደው በትንሹ ነው። እውነቴን ነው። እኔ ወርቄ ታውቃለህ፣ ምንም ነገር አይገዛኝም።
በቅርቡ አሳውቂኝ።
እውነቴን ነው የምልህ እንደው
ደህና ናችሁ?
ወንፊት አይ ወንፊት አንቺ ማለት እኮ እውነቴን ነው። ወንፊት ላይ ውሃ ማስቀመጥ ማለት ነው።
አጋንታ ያስበላ አንተ እንደርጎ ዝንብ እንደው ሰው አታጨችት ሴት ለምን ትሰራለህ?
ምነው ሰው መንገድ ሲሄድ አይገናኝም?
አይገናኝም።
ደህና ዋልሽ ደህና አደርሽም ለማለት እንደው
እሷ እኮ ይኸውልህ ታጭታለች አይደለም ወርቄ?
ኧረ እውነት ነው እናቴ። ኧረ ወግ በወግ በማድረግ እናቴ ታጨው ያጠራቀቅኩ ሰው ነኝ። እውነቴን ነው።
እና ምን አድርጌ ነው የሚልሻ?
ኧረ ምን አውቄ እንትን ነው እንጂ የሰርጉ ኃይሎ ጋር ልበልልሽ አቧራው ጨሰ ልበልልሽ እያለ እኮ አሁን አይ እኔ ደግሞ አይ ለእሱማ ያች ማንጤ ያለች ላይ ማንጤ ብዬ እናቴ አለች
እሷ ታኮሪኛለሽ እኮ እንደው
አለች ብዬ እኮ እኔ እንጃ።
የት የምታውቀውን ኃይሎ ጋር ነው ደግሞ አፈር ያስበላል።
አይ እንደው
ኧረ ሙች
ማፈሪያ
ይኸው እንግዲህ ሰው ከሰው ጋር ከዋለ ይኸው ይላመድ የለ። እኔ ደግሞ የዋልኩበት ጥሩ አወዋል ስለሆነ ኃይሎ ጋር ለማለት
አሃ ተጥሩ ጋር ዋልክ አይደለ?
አስተማሪያችሁኝ
አጥና ጥርስ ተከሰከስ እያልኩ ደግሞ ኃይሎ ጋር ልበል ብለህ ወርቄ ሊያበላሽብሽ
ኧረ እናቴ እኔ ታውቂኛለሽ እና ኧረ
ግድ አንቺ ወርቄ ሊያበላሽብሽ እኮ ነው። እስኪ አሁን እንደው ማን ይሞት ይባል ኃይሎ ጋር ካልክ እኔ እንደው ምን 20 ብር እንደው 200 ብር እሸልማለሁ።
እኮ ነገርኩሽ። የሌለው ሰው ገንዘብ የሌለው ሰው ለመጀመሪያ ማለት
ገንዘብ የሌለው ሰው አልሰማህም አይደል? አሁን እኮ እዛ መናኸሪያ ሄጄ ከአዲስ አበባ ወንድሜ ልክ ብር ልኮልኝ እኮ ነው። ሻንጣ ሙሉ ብር እኮ ነው ይዤ።
ኧረ እስቲ ሙች በይኛ።
እስኪ
እናቴ እንኳን ደስ አለሽ። እናቴ እናቴ
ወርቄ
ብር ብር እናቴ እኔ ልብር እናቴ እውነቴን ነው።
ደስታማ ደስታ ነው። እንኳን ደስ አለሽ።
እውነቴን ነው ማንዬ፣ እኔ እውነቴን ነው ጓደኛሽ ነኝ፣ እኔ እህትሽ ማለት ነኝ። እንዲህም ሁለ ነገርሽ ነኝ ታውቂያለሽ። እውነቴን ነው። አሁን እንደው የመኪናውን ብር ባንቺ ልጣለው ብለሽ እንደው እውነቴን
ኧረ ኧረ ቆይ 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 መኪናው ለመኪናው እኔ አሁን ሁለት ተሳቢ አምጥቻለሁ። ለሰርግሽ ተሳቢው እንዳለ እንዲህ እየዞረ እንዲያጅብሽ ነው።
ተሳቢ መኪና እያልክ እንዴት ያልሆነ ያልሆነውን ነገር ስበህ ቆይ ጉድስ ልከተኝ ነው እንዴ?
አጎርጌ ሰማሽ ሶስቱ ቀበሌ የጎተተው መኪና እኮ ነው የሚልሽ። ጎትቻለሁ።
አይ ይኸውልህ እናቴ፣ ይኸውልህ ልንገርህ፣ እውነቴን ነው። ይኸውልህ እናቴ እውነቴን ነው። እኔ ወዳጅነት ነው የምነግረው። ይኸውልህ እናቴ፣ ይኸውልህ መኪና መግፋትና መኪና መንዳት መኪና መግዛት ይለያል። እውነቴን ነው። መጀመሪያ ተመግፋት ወደ መንዳት፣ ተመንዳት ደግሞ ወደ መግዛት ነው የሚኬድ። እውነቴን ነው። ሳይኖር ዝም ብሎ አይደለም። እውነት ወሬ እንደ መንዳቱ አይደለም።
ምድረ በርበሬ
ዋ እደኛ ወይ
አንቺ ደግሞ አንቺ ጋር መምጣት እኮ ነው የገረመኝ። ሊያበላሽሽ
እናቴ ይኸውልሽ፣ እኔ ጨዋ ወልዶ ጨዋ ያሳደገኝ ጨዋ ሴት ነኝ። እውነቴን ነው አይደለም?
እንዴት
ያንቺ እንኳን ግድ የለም የኔ ይሁን። አሁን እኔ ጨዋ ነኝ መቼም።
ጨዋ ሆነሽ እኮ ነው።
ተምረናል እኮ።
መማር ተምረሻል፣ ግን አለ የተማርሽውን ደግሞ ተግባር ላይ ማዋል ጥሩ ነገር አይደለም እኮ፣ ተግባር ላይ ማዋል ነው። እውነቴን ነው። ማዋል ዋ ኃይል ወጋዬ።
ኃይል ወጋ በእኛ ቀረ እኮ።
ኃይል ወጋ።
አፈር ያስበላል። ደግሞ አንተም ትችላለህ።
ኃይል ወጋ እኔ ኧረ ያዥ እንግዲህ ያዥ። ኃይል ወጋ ኃይል ወጋ ኃይል ወጋ አንቺ በይ እንጂ ሰርግሽ አይደል? ኃይል ወጋ ኃይል ወጋ ኃይል ወጋ ኃይል ወጋ አትመጣ እረፊ ብዬሽ። ማን ጠግቦሽ? ማን ጠግቦሽ?
አፈር በላ አፈር በላ ብያለሁ። ተማላታለሁ። ማን ጠግቦሽ? እኔ ማን ጠግቦሽ አይደለሁም።
አንዴ ብቻ።
ኧረ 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 እንዴት ጉድ ሰራኛ! እንዴት እንዴት ጉድ ሰራኛ! አየሽ አየሽ፣ አስወደ እንጂ ጉደኛ አየሽ አይደል ወርቄ?
አይ ድረስ እኮ ነው።
አሰሱ ይኸውልሽ፣ ስሞኝ እኮ
እንደው እውነቴን ነው የምልሽ። ሳበሽ እንጂ እናቴ፣ ሳበሽ እንጂ ሳበሽ።
እንደው በሰማይ
እንደው ተይኝማ፣ እኔ ጋር መጥቶ የተናገረውን አንቺ ብነግርሽ እኮ ሰማይ ነበር የሚቃጠል። እውነቴን ነው የምልሽ።
እንደው አንደኛን ሴታ ሴት ሆነብኝ። እንደው
እሰይ ተይው እናቴ፣ ግድ የለም። አሁን የእሱን ጉዳይ ተይውና እንደው የብሩን ጉዳይ እውነቴን ነው የምልሽ። እንደው ምን ይሻላል?
እንዴት ብሩን የምትይኝ? እኔ በእኔ ጣይው ዝም ብለሽ እሞትልሽ እኔ እያለሁ
ኧረ ተይ እናቴ ነይና፣ እውነቴን ነው ብዙ የምንገዛዘው ነገር አለ። እንደው እንሂድ፣ እውነቴን ነው አይሻልም?
ዝም ብዬ አይደለም።
እውነቴን ነው።
እንደው በእኔ ጣይው የምልሽ እኔማ እንደው ሲሆን እኮ ለአንቺ ብዬ እንደው አቆልቋይ ሊያዝ ብለሽ እኮ አንድ
አይ ግድ የለም፣ ዓይንሽን ያዢው ብዬሻለሁ።
እምቢኝ አልሽኝ።
ግድ የለም፣ እሱም ያው ነው። ዓይን መያዝ ማለት አቆልቋይ መያዝ ነው። እውነቴን ነው።
1000 ብር ሰጠኝ እሰጥሻለሁ። ልሞትልሽ።
እሰይ እናቴ አፈር ልብላ። እንግዲህ እኔ እንግዲህ ይሄንን አልልሽም፣ እውነቴን ነው የምልሽ። ግን እንደው ግድ የለም የመኪናውንም የወጫ ወጪውንም እነግርሽና እሱ ዝም በይ ሸፍኝ እንጂ ይሄን ያህል ብር እንኳን አልልሽም።
እንደው ብትይኝ እኮ እሰጥሻለሁ። ልሞትልሽ። አሁን እኮ ልሰጥሽ እችላለሁ። እሰጥሽ አሁን።
ኧረ ተይው ግድ የለም ገበያ እንድረስና አይሻልም ብለሽ ነው የት ትሄጂብኛለሽ እናቴ?
ይሻላል።
አይ ውዷ እህቴ፣ አይ አፈር ልብላ እናቴ።
እኔ ለአንቺ ያንቺ ያልሆነ ማን ይሆናል? እንደው ብቻ አንቺ የእውነት ይሁን እንጂ እንደው ይፈጸምልሽ እንጂ እንኳን ብር ሌላ ስሰጥሽ እናቴ፣ እንኳን ብር ደግሞ ለአንቺ ልሞትልሽ ወርቄ እንደው
እናቴ። እናቴ አፈር ልብላ እናቴ ነች።
እንደው እወድሻለሁ እኮ አብዝቼ ልሞትልሽ።
እናቴ እናቴ ነው እኮ እህቴ ማለት ነው።
አፈር ልብላልሽ እናቴ።
እውነቴን ነው የምልሽ።
እንደው ሰው እኮ ነው ያየው።
የእናት ልጅ ማን ያደርገዋል? እውነቴን እኮ ነው የምልሽ።
እንደው ወርቄ እንደው የሰው ወሬ ነው እንጂ እኔ እኮ አንቺን ከድሮም እወድሻለሁ።
አይድረስ
ልሞትልሽ።
እንዴት እናቴ
እንደው እዛ ስትራመጅ አልኩሽ በዛ በደጃፉ እንደው ቀልቢ
ግም እኮ ነው የምሰጠው። ታውቂኝ የለ እንደው እናቴ።
ይኸውልሽ እንግዲህ ወርቄ የብሩን ነገር በእኔ ጣይው ብዬሻለሁ። ልሞትልሽ እኔ እያለሁ እንደው ሌላ ሰው እንዳትጠይቂ ሀሳብ እንዳይበላሽ።
እሺ ኧረ እናቴ አንቺን ያኑርልኝ እናቴ።
እንደው እኔ እያለሁ ደግሞ
እውነቴን ነው የምልሽ። ማን ያደርገዋል ይሄንን? እኔ ድሮም እኮ እወድሻለሁ። እውነቴን ነው። ምቀኛ እየገባ ነው እንጂ በጣም ነው የምወድሽ። እውነቴን ነው።
አውቃለሁ። እኔም እንደምትወጂኝ እኮ እንደው ልቤም ይነግረኛል እንደምትወጂኝ። ኧረ ግድልሽ ልቤም ይነግረኛል
እናቴ። እኔ እናገራለሁ እንጂ ዝም ብዬ እኮ በወዴ እኮ ምንም ነገር የለኝም።
እና ይኸውልሽ ዘፈኑም እንደው ተው ያመናል ብለው ይሁን እንዴ?
ራራራ ምንያ ምንያ ማን ጠግቦሽ? እኔ ዘፈን እውነቴን ነው እንኳን ለሰርግ ቤት ለልቅሶ ቤት ራሱ የሚሆን አይመስለኝም።
ተው ያመናል በለው።
ተይው እናቴ፣ ዋ እንዴት አለ? ኧረ ተይው እናቴ፣ ግድ የለም ያመናል ተብሎ ሰርግ ላይ ዘፈን የለም። እውነቴን ነው። እኔ ጤነኛ ነኝ፣ ጤነኛ ነን። ያመናል በለውን ተይውና እንደ እውነቴን ነው። ተውበሻል አሉ እናቴ፣ ተውበሻል አሉ፣ ተውበሻል እናቴ። ልልልልልልል ደብቄው እናቴ፣ ሁሉን አውጥቼው ተይ እንጂ ውበቴን አውጥቼው እናቴ፣ እውነቴን ነው። ቁንጅናዬን አውጥቼ ይሄ አለባበሴን አውጥቼ ደግሞ ይሄ ድምፅ ሲወጣ ዋናቴ ቀይውስ ወንድ እንዴት ይሆናል ብዬ ነው እንጂ ደግሞ ኩሉን ማንኩሏታል፣ ኩሉን ማንኩሏታል ባትኳለው ያምርባታል። እናቴ እውነቴን ነው፣ እሱን ነው እውነቴን ነው።
እንደው ብር አምባሩስ ብር አምባሩ እንደው እንዴት ወርቄ ጉድ አመጣሽ፣ ጉድ አመጣሽ። ካለ ብር አምባር ደግሞ እንዴት ብር አምባር ሰበራለሁ።
ተይው ግድ የለም እሱን ዘፈን አልወደውም። እውነቴን ነው። ምን ያደርጋል ብለሽ ነው ብር አምባር
ሳትዳሪ
አይደለም እሱ
እንደው ወግ እኮ ነው ልሙትልሽ። ብር አምባር ሰበራለሁ። የማ ግድ እኮ ነው።
አይ እንደው ምን ይሻላል አይደለም አንተ ይኸውልሽ ምን መሰለሽ እውነቴን ነው የምልሽ እኔ ተዚህ በፊት እዛ አግብቼ ፈትቼ የለ እና እውነቴን ነው ገና ገና ያቺ ሙጣ እያለሁ እውነቴን ነው ሚስጥር ነው የምነግርሽ ሙጣ እያለሁ ነው የሄደው እውነቴን ነው እሱን ዝም በይው እናቴ እውነቴን ነው ዋ ጌታ ሸፋፍነን እንለፈው ነው
እንግዲህ አሁን ሰርግም ያደርጋል
ተይ እንጂ የምወድሽ እንዳልጠላሽ እውነቴን ምን ያደርጋል ምን ያደርጋል እውነቴን ነው ብር አምባር ምን ያደርጋል ቀረ እኮ እውነቴን ነው የሰለጠነና የተማረ ሰው እኮ ትቷል ብር አምባር
እንደው ነገሩ እንደው ደስ ይላል ወርቄ ልሞትልሽ እንደው ሲኖር ደስ ይላል አልኩሽ እንደው አዲስ ሳትነካኪ
እንደው ብቻህን አንተው እስኪ አንዱን ላግዝ እንጂ
ያዘው እስቲ እንግዲህ አንዱን ፈርጃ እንግዲህ ለዚህ ጊዜ ነው እንጂ ጎረቤት ዘመድ የሚጠቅም የመንደር ሰው
አወፈርከው እኮ መጫኛ አስመሰልከው። መጫኛ
መጫኛ እንደው ምን አይነት የገጠመኝና
አትፈትልም አንዱን እዚህ
እንደ ልቅ ብታግዝ እንደው ካረቂዋ ሲሆን ነው እንደ አንተ አፍህ የሚፈታልህ።
አዲስ ጋቢ አይደለም ምን አለ ዝም ብሎ እኮ ሲሆን ጠርሙስ ሳይሆን በብርሌ የሆነ
እንደው በቃ ዞሮ ዞሮ እዚያው መጠጥ
ይኸውልህ እሱ እኮ ነው ስልክ
የመጠጡን ነገር ብታወሩት
ደህና ጋቢ ሸጋ ነው፣
ቆንጆ ነው። አሁን የኔን ያ ታች ሰፈር ያለው አያ አያ ማን ነው ሊቁ እሱ ነው የሰራልኝ።
ሊቁ ሊቁ
ይኸውልህ
እሱማ የኔውንስ እሱ አይደል የሰራው
ደግሞ አንድ ነው። አንተ አሰራሩ በጣም
ጎበዝ ሰውዬ ነው፣
ጎበዝ ነው። አንድ ጠርሙስ ሳይመልስ አይገባም። አንድ ጠርሙስ ሳይደፋ
ዙሮ ምሳሌ ሁሉ እኮ አረቄ ነው ዛሬ ሲያዳምጤ
አብዷል እኮ እንደው ቢጨንቀን
ኧረ እንደው የመጠጡን ነገር ብትሉ ሆድ አስባሳችሁኝ። እውነት ዛሬ እኮ ቅራሪ እንኳን ሳልጠጣ ባቢ ይኸው ዳምጠውም ከጠዋት ጀምሮ የት ሲልከሰከስ
ታለመድከውም ዞር በዚያ ወደ እነ ማሮ ቤት ምናምን በዚያ ዞር ዞር ብትል በደህና አልነበረ።
ዳምጠውን አጣሁት። እሱን ስፈልግ የበለጠ አገኛለሁ።
እንዲያው ግን አንተ ዳኛቸው አንዱን ነጠላ እኮ እዚያ አሁን እንደዚህ አድርገህ አሰርተህ ተሆኔ ጋር ዘህ ብትሄድ በቃ አይደለም አይደለም ተሆኔ ያቺ
ለማን ጠግቦሽ
ማን ጠግቦሽ ለማን ጠግቦሽ ማን ጠግቦሽ ራሱ እንደው እንካ ውሰዳት ትላ ነበር ለምሰጥ
ለማን ነው? እንደ ስጦታ ነው እንዴት ነው?
ለማን ጠግቦሽ ነው እንጂ ተሆኔማ መቼስ
እሱማ አንተ ምን የተመሰከረልኝ አይደለሁ እኔ ደህና ገበሬ
እንደው ድርጅነቱ ራሱ ኪስ አይደለ ኪስ
ሸጋ ነው
ዝም ብለህ
ኪስም እንዲያ ዝም ብሎ
ምን ታደርጋለህ መሰለህ? ዝም ብለህ እንደዚህ አይነት አንድ ጣል ያለ ጋቢ አሰራና እዚያ አሁን እዚህ ያሰራህበት
አያ ሊቆ እያሉ ያማምን ይሰራል
እሳቸው ጋር ሰርተህ ዝም ብለህ ለማን ጠግቦሽ ማን ጠግቦሽ ከዚያ በኋላ አይደለም ትሆኔን ራሷ ትመጣለች። እንደው
ኧረ እንደው እሷስ እንደው ባይኔማ እንደው አታሳየኝ እንደው አንተ
ኧረ አንበርብር እንጂ እንደው የጥጆች ነገር እንዴት ሆነ?
የትኞቹ ጥጆች ናቸው?
ሽገዳይ ሽገዳይ አንበሳ ሳይ የታሰርክባቸው
ታረቂ ወጣ ደግሞ እንዲህ ከአንተ ጋር እኩል ለማውራት በቃሁ።
ተው
አይ አንተውማ እኮ እንዲሁ አገር
እንደ ልቡ እንደው ተው ተው፣ ይሄ የማይጠቅም ነገር ነው ያነሳኸው። ደህና ነገር አላነሳህም። እንደው ልቅ እንዴት ነው እንደው ያልከው ሀሳብ እንደው ደህና ነገር መሰለኝ።
አዎ ጋቢው አሰራና እስኪ እንደው ዛሬ
እንዴት ይሁን እንደው ይሄ ስበሱ ነው ምን የሚባል ደግሞ ይሄ እንትን ይሁን ፈትሉ ይሁን እንዴት
እስኪ ዝም ብለህ ሁሉንም እሳቸውን አማክራቸው።
ሄጄ ላማክራቸው። ደህና ጋቢ እንደው ጣል ያለ ይሁን
እንዲህ ላደርግ ነበር። እንዴት
ምን የሚያስከነብርህ እንደው እስቲ ቁጭ በል ዝም ብለህ አርፈህ። ኧረ እንደው ይሄን ይክላህ እና ላማክራቸው።
አንበርብር
ዝም ብለህ እንደዚህ አድርገህ አማክረና እዛ ብትሄድ እንደው እና ጉዷን ብታየው ያችን ማንጠግቦሽ
እንደው ወስዳ እንደው እሷንስ ይቀልብ የለሽ አዋዋሉን ይመስላል ሰው።
ደህና ሰው
አንተ ምን ሆነህ ነው እንዲህ ቀልብህን አጥተህ የመጣ?
ደህና ውላችኋል። ከቀልቤም አይደለም።
ዋልን ምን ሆነህ ነው?
እኛማ ምን እንሆን ብለህ ነው?
ምን ሆነሃል ደግሞ ዛሬ?
የትኛው ሰይጣን መጣ? ይሄ
የቀትር አለ ቀትር ሰይጣን አለ።
እሱን ነገር ሳይንሱ ምን ይለዋል?
ምን ሆነህ ነው?
ዝም በል እስኪ
አንተ ዝም በልማ ዳምጤ ምን ሆነህ ነው?
ምን ይሆንክ?
ምን ያልሆንኩት አለኝ?
አንተ ደግሞ እንዴ ምን ይሄ እስቲ ምንድን ነው የሆንክ? እስቲ በል ተናገር፣ አምጣው እስቲ ሀሳቡን ምንድን ነው?
ኧረ እኔስ የሚነገር
ቢናገሩት ይቀላል።
አይ እድሜ ልኬን ለእሱ መጫወቻ ሆኜ ልኑር?
ምንድን ነው የምትል አንተ? ቆይ ከተናገር ቢናገሩት ነው የሚቀል ነገር ሁላ ተናገረው እስቲ።
አታሉ አምስት ጠርሙስ አስደፋህ አይደል?
ኧረ ደፊ ድፋ አህያ እንደው የሚደፋ ነገር
በአፍንጫ ድፍት ባረግህ አንተ።
እውነት እሱን እኔ ድሮ የምጠረጥረዋለሁ። ሲያሽባባው ነበር ዳኛቸው አላየህም አንተ?
እኔ ቆይ በዚህ ልጅ እንደው ይሄን ሰው ገድዬ እስር ቤት ልግባ?
ሰው ጥቅም የለም።
ኧረ ተወኝ፣ እንደው ብሶኛል። ተወኝ ተወኝ።
እስከ አንድ ጠርሙስ በላይ ማለት
ይኸውልህ ሰምተኸኝ ነው?
ምን አባቴ ላድርግ?
እሱን ገደልክ ማለት ድመት እንደገደልክ ቁጠረው። ዘላለም ዓለምህን ስትንቀጠቀጥ ነው የምትኖር።
ድመት በእውነቱ ቅዱስ ናት። ድመት ቅዱስ ናት።
አንተ ሰው
ቅዱስ እንስሳ።
እንዴት ነው ዳኛቸው? ወፈረ ነገር ደህና ነው። እና እንደው ምን ሆነህ ነው? ቆይ የዚህ ሰውዬ ነገር እንደው እኔስ ግራው ገባኝ። ምን ነው ሆንክ?
ይኸውላችሁ እንደው
እስቲ እንደው አምጣው እስቲ ሀሳብ እንዲያ ነው ሲል ቢነግሩት ነው የሚቀር።
እንደው እስቲ እናንተ ትሻላላችሁ፣ እንደው አማክሩኝ እስኪ።
ምንድን ነው የሆንከው?
እኔ እኮ ጨነቀኝ፣ ተጨነቅኩ እኮ እናንተ።
ምን ያስጨነቀህ?
አንድ የሚረባም ጓደኛ አጣሁ የማማክረው። እሱማ
ተው እንጂ
መጥቶ ካረቄ ውጭ ሌላ ነገር መፍትሄ የለው።
በልም አሁን ይኸውልህ
ዳምጠው እኔ ሆድ ይብሰኛል እንደዚህ ስትለኝ እኔ እንደ ወንድሜ ነህ እያልኩ እያሰብኩ እንዴት ለምን ቆይ
አንተ ዳምጤ
ይኸው እንግዲህ መቼም እናንተም ታውቃላችሁ፣ ያን አጎቴን ታውቁታላችሁ መቼም።
ይሄን እድሜ ዘመኑን ታሞ የሚኖረው አጎትህን
ወይ አይሙት ወይ አይድን እኔን እንዲህ እንዳሰቃየ እንደደየነኝ ይኸው ይኖራል።
ትራስ አቀብለው።
እንዴት ደግሞ እና ምን ሆነ?
ትራስ አቀብለው።
ከልጅነት እስከ እውቀት እሱን ሳገለግል የኖርኩ ታውቃላችሁ።
እሱንማ ምን ሀገር ያወቀው አይደል
እኮ። አሁን ዛሬ ሞቶ ወይ ነገ ሞቶ ሀብቱን ወርሳለሁ ስል ጭራሽ እሱ እየፋፋ ልጅ እየሆነ ሄደላችኋ።
እሱንማ
ቀድመህ አረጀህ አይደል?
ምን ላድርግ? እኔም ገንዘቤን አለቀ እሱን በመጦር ተመናመንኩ እኮ እናንተ።
እሱ መች ለራሱ ያንሳል ሀብታም መሬቱ ነው ከብቱ ለሱ አንሶ ነው ያንተ ገንዘብ የሚያልቅ።
አይ አንተ
የእሱ ከብት የእሱ መሬት እንዴት እንደው እንኳን እሱን እንደው አንተን እስቀጥ አድርጎ ያዘ የእሱ መሬት አይ
አሁን ምን እንድናማክር
መች እንደሱ ሆነና
እና ምንድን ነው
እሱስ ቢሆን እንደው ደግ ነበረ። መቼም ስሞት ውርሱ ያንተ ነው እያለ የኔን ገንዘብ እኮ ነው የሚመጠምጥ ነው የምላችሁ እናንተ።
በየዓመቱ
ይቆጠብልህ፣ የኋላ ኋላ ይጠቅምሃል፣ የትም አይደርስብህ፣ ማንም መጥቶ አይካፈልህም እያለ ይኸው ገንዘብ ያለቀ ስንት ዓመት ሙሉ።
ልክ ነው እንጂ
እሱን በመጦር ምኑ ነው ልክ?
ማን ይወስደዋል? መቆጠብህ ማን ይወስደዋል? መሬቱ ነው ከብቶች ናቸው። በየዓመቱ ይራባሉ እንጂ አሁን ዘንድሮ ብሸጥ በከርሞ ማጣት ነው እንደገና ይባስ። በየዓመቱ ይራባሉ እንጂ ምን ትሆናለህ?
በምን ያንባባ
መራባቱ ምን ዋጋ አለው? እኔ ካልተጠቀምኩበት ምን ዋጋ አለው? ቢራባ
መጠቀም መች ይቀራል? ምን ከአንተ ውጭ ሌላ ልጅ የለው? ሌላ ምን ልጅ አለውና የሚካፈልህ ሀብቱን ያንተ ነው። ምን ጊዜ ውርሱ ያንተ አይደል እስከ መጨረሻ።
እናንተ እኮ አልሰማችሁኝም፣ አልሰማችሁኝም። እሙ
እሺ አሁን ምኑን ነው እንድንመክርህ
የምትልሽ?
ይሄ ሰውዬ እሱ ይሞታል ብዬ ገና ውርሱን ስጠብቅ እኔ ቀድሜ መሞቴ ነው። ይኸው ሰውነቴም አለቀ እንደምታዩት።
እና ምን ይሁን ነው አሁን ምንድን ነው እንድናማክርህ የፈለግህ?
እሱማ እንግዲህ ይኸው እሱን
ተናገር እንጂ ምን ነው
ይኸው እሱ ከታመመ ወዲህ እንኳን ይኸው ስንት ወንድሞቹን ደፋ። ትንሹ ሞተ፣ እንደገና የመሰለችዋ እንደው ቀኗ አክስቴም እሷም ሞተች።
ገና አንተን ይደግምሃል።
እና ምን ይሆናል?
ሌሎች ሁሉ ቀና ቀኖች ሲያልቁ እሱ ቀረ። እና እኔም ዛሬ ነገ ስል
ባይታደል ነው እንጂ እሱማ እንዲያ ሆኖ ተመኖር ሞት በስንት ጣሙ እናቴ፣ ሞት በስንት ጣሙ ነበር። ተበላው ላይ ባያድለው አንተንም እንዲያው እኔ ተዛሬ ነገ እነግርሃለሁ እያልኩ ነው እንጂ እኮ ደህና እንዲያው ወደ ደብረ ሊባኖስ ቢሆን ቢመነኩሱ
ኧረ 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 መጨከን ሆነ ሁነኛ መፍትሄ፣ ሁነኛ መፍትሄ። ጋሽ ጎርፉ መዳፍ ያመጣላሉ። ሞቱም ቀሩም ተነሱም እዘው እንዳፈገሙ ቀሩ። ጋሽ ጎርፉ አሁን ነው እኮ የሚመጣልኝ ሳስብ
ስለ እግዚአብሔር እንደው በመድኃኒዓለም ልለምናችሁ ይሄን ልጅ ወደዛ በሉልኝ።
አንተም እኮ ሀሳብህን አልነገርከንም።
ይኸውልህ በእኔ ይሁንብህ።
እሱን አትስማማ ዝም ብለህ።
አንተ ሰው ኧረ እባክህን ስለ እግዚአብሔር ትወኝ።
መፍትሄ ፍለጋ መጣህ። መፍትሄ ሲነው ተው ድሮ
ይኸውልህ አሁን ደብረ ሊባኖስም ቢሆን በዚያ ወደዚያ ወስደህ ይመንኩሱ የሚሻለው እሱ ነው።
ጥሩ አይደለም።
ደብረ ሊባኖስ እኔ ምን አቅም ኖሮኝ ነው ደብረ ሊባኖስ ድረስ እሱን ይዤ የምሄደው?
በየዓመቱ የሚመረተው ምርት በየዓመቱ ያን ሁላ መሬት አስጠምደህ የምታገኘው
ዳኛቸው ደግሞ ነው በዚህ ሰምተህ በዚህ ነው የምታፈስ።
እና ታዲያ
እየነገርኩህ አሁን የእሱ ሀብት ለእኔ ምንም አልጠቀመም። ለራሱ ነው። ይኸው አልጋው ስር ይኸው ፍራሹ ስር ተንተርሶት ነው የሚያደርግ እኮ ነው የምላችሁ።
እና ተፍራሹ ውስጥ አወጣህ ይዘው ሂድ ሰውየውን። ዋ ምን አይነት መከራ ነው የገባው እናንተ? ምን ይሁን ነው የምትልና አሁን? እሺ
ይኸውላችሁ እኔ አሁን እያልኳችሁ ያለሁት እኔ ተቸግሬ ያለሁ የማረገው ቅጡ ጠፍቶኛል እኮ ነው የምላችሁ።
ማስታመሙ ነው ወይ የቸገረህ ነው የምልህ። እኔ ደግሞ
አሁን ምን አድርጉ ነው የምትለን? እኛን መጀመሪያ ሀሳብህን ንገረን። አጋድሉኝ ነው ወስደን እስከ ነፍሱ እንቅበረው ነው ወይስ ምን አድርግ ነው የምትለው?
ለእሱማ ትራስ አቀብሎ አልኩት።
እንደዛስ እንደው ጥላቱን ያው እኔማ ውርሱን እንዴት እንደማገኝ አማክሩኝ ነው።
ይረፍና በስነ ስርዓት አስታመህ ቅበረውና በኋላ ውርሱ የት ሄድብሃል?
ውርሱማ ከቃላቸው መች ጠፍቶ ያውቃል። ሲጀመር ልጄ ነው እንደው ለእሱ ነው ሁሉ ነገር በድንበራቸውንም አስጠብቀው ነው ያኖሩልህ። አንተ ነው እንጂ ሌላ ማን ይወስደዋል? እንደው ምን ይሁን ነው አሁን? እስኪ እንደው ጥያቄ እንደው አንተ ውርሱ ለአንተ ነው ተብሏል። አንድ ጊዜ
ውርሱ ለእኔ ቢሆን መች ተጠቀምኩበት? ይኸው እሱ ሳይሞት እኮ እኔ ቀድሜው ልሞት ነው። እኔ ያረጀው እኮ አሁን እንደው ማን ይሞት እስኪ ከእሱና ከኔ ማን ያረጅ? ማን የደከመ? ማን የታመመ?
እሱን እኮ እግዚአብሔር ነው የያዘው። ማን ቀድሞ እንደሚሞት እንኳን እሱ የታመመውን
አይ የለም የለም የለም፣ እንደው ታይቶኛል፣ እያቃዠኝ ነው። እሱማ ቀድሜ እንደተደፋው ነው።
ከሞትክ ምን ያደርግልሃል?
ሀብቱስ ምን ይጠቅማል?
እንደው እኔም ቀድሜ ክልችው ከምል እንደው ገንዘቡን በምን መንገድ አግኝተን እንጠቀምበት ልጠቀምበት። ኧረ እባካችሁ መላ በሉኝና።
ምኑን ትጠቀምበታለህ? ልጅ የለህ ሚስት የለህ እንደ ሰው።
ቆይ እስቲ ዳምጠው አሁን ያ
ምኑ ጋር ነው የምትጠቀም?
እኔ ትዳር መያዝ አላምረኝ ብሎ ነው እኔ ወልጄ አግብቼ መውለድ አቅቶኝ ነው። እሱን ስጦሬው ዘላለሙን እኮ ነው ቆሜ የቀረው።
እኔ ደግሞ ላማክርህ፣ ለትዳር ነው የፈለግከው?
ምንድን ነው እስቲ ተናገረው።
ላማክርህ ነበር ግን አሁን ሳስብህ ለካ ብሩን ብታገኘው ትዳር ቤት ቤት ለማለት ነው።
አንተ ሰው
ቶ እኔ ደግሞ ሌላ ጉዳይ ፈልገው መስሎኝ በቃ በየትም ብለን እናመጣዋለን።
አንተ አሁን ይኸው ይኸውልህ አያችሁት አይደል? ትዳር ሲነሳ እንዴት
ዛሬ ነው ገና አንበሳ
ለአንተ
ውስኪ
ገና አግብቶ ከቤት ያስወጣኛል ብሎ ይኸውልህ እንደሚለውን ሰሙት።
ያደለው እንደው እድሜያቸውን አሰንብትልኝ እያለ ይሳላል እንጂ እንዴት ነው እንደው እንዴት ለምን ሰነበቱ ብለህ እንዴት ትቆረቆራለህ?
አልሳልም። ለምን ብዬ ነው የምሳለው እኔ?
እንዴት በሳቸው
እድሜውን የጨረሰ ሰው ስንቱ ለጋ ገና ኖሮ ሳይጨርስ እየሞተ እሱ እንዴት
ቢሆንስ ቢሆንስ በየሰዓቱ ሰዓት ሳያጓድሉ የሚበሉ ጾመው ሰዓት ሳያጓድሉ የሚጸልዩ ቢኖር እኮ እሳቸው ናቸው።
ምግብ አቅርበሃል፣ ቤት የመጣ ምግብ አቅርበሃል።
ምግብስ ቢሆን በወጣትነታቸው ከጉልበታቸው ሳሉ እንዲህ ተማንም ታንበሳ ጋራ ተሰው ጋራ ተሟጭቀው እኮ ያስከለሉት መሬት አላቸው ሰው ናቸው።
እንደው መላ በሉኝ እናንተ።
ተገላገልክ ከሞት
አሞህ ነው ወይ ነው እኮ ያልኩህ። እኔ እኮ አሁን ምን ሆነህ ነው አንተ ክልችው የምትል ቀድመህ ምን ነካህ? እንደው ምን
ሰው እንደው ድንገተኛ ሞት አይሞትም። ከታመመ ብቻ ነው የሚሞተው።
እሱንማ ፈጣሪ የለ ይዞ
የታመሙዎች መች ሞቱ? ያው ስንት ዘመኑ መች ሞተ? ስንቶች እየሞቱ አይደል?
ምን ነው
እሱ እኮ ታሞ አልጋ ከወደቀ በኋላ ራሱ ሁለቱ አጎቶቼ ያችን የመሰለች ዘንካታ አክስቴ ሞተች። እነሱ ሁሉ አረፉት።
እናንተ
እሱ ግን የለም፣ እንደው ረስቶታል፣ እንደው ረስቶታል ነው የምላችሁ።
ምን ይሁን ነው አሁን እኮ
እኔማ እንደው ይኸው መላ ብትሉ ብዬ ነው። እንደው እናንተ መፍትሄ አታጡም።
እንደው ምን እናድርግ አሁን እኮ ምን አድርጉ ነው እንደው እንትን ካልሆነ እንደው እስቲ ወደ ደብረ ሊባኖስ እንደው ገዳም ቢገቡ ቢቆርቡ ለነፍሳቸውም ደህና ነው።
እሱ ጥሩ አይደለም። ጋሽ ጎርፉ መዳፍ ነበር መዳፍ ነበር። ዛሬም ሞተ ነገ ሞተ።
እኔ ተውማ መዳፉም ደብረ ሊባኖስም ይቅርብኝ። እኔ አልወስድም። ስንቱን ሞከርኩት። እዚህ ውስጥ እንትን ከዳነ እዚህ አይድንም ነበር።
እኔ ዳኑ የለም እኮ ሀሳቤ።
እኔ አሁን የውላችሁ ስሙኝማ፣ ይኸው
አሁን ምን ይሁን ነው የምትለን? ወስደን እንድንገለው ነው የፈለክ ወይስ እስከ ነፍሱ እንድንቀብረው ነው?
ኧረ እንደው በስመ አብ።
ለእሱማ እኮ ትራስ አቀብለው አልኩት አልሰማም እንጂ።
ምን አድርጉ ነው የምትለን?
ታረጋለህ አንተ።
ትራስ አቀብለው።
አንተ ታረጋለህ። እንደው እሱስ ሲሆን እንደው ሳይሞት ገንዘቡን ውርሱን የማገኝበት መፍትሄ ካለ እንደው ወዲህ ብትሉ ብዬ እኮ።
ያንተ ነው ብለዋል እ? ማንም አይወስደው ተብለሃል። ምንድን ነው እንደው እንደዚህ አሁን እንደው ዛሬ የገንዘብ ታላገኘው ዛሬ ያሁላ ቁም ከብት ያሁላ መሬት በወጣትነታቸው ታንበሳ ጋር ተሰው ጋር ተጋፍተው ያመጡት ንብረትና ሀብት መሬት ያን ያህል ካንቻ መጥተው የሰበሰቡት መሬት የት ይሄድ ብልብኝ ብለህ ነው አንተ እንደዚህ እንደው ዛሬ ግዴታ ካልተገኘ
አይ ዳኛቸው እውነት ሞኝ ነህ ሞኝ ነህ። እንደው ይሄን ሁሉ ለፍቼ ይሄን ሁሉ ለፍቼ እንደው ሰውየው ማረፊያም የለው ነበር። እንደው ከአንዷ የወለደው ልጅ መጥቶ በኋላ አባቴ ነውና ልውረስ ቢል ምን ይወጣኛል? ምን ይወጣኛል? እኔ በመና መቅረት አይደለም።
እውነት ጥሩ አስበህ
እንደው ወንድም ቢገኝ እንደው አሁን አንተ ሊከፋ ሆኖ ነው። ወንድም አግኝተህ እንደው አሁን እንደው
አልፈልግም። እኔ ወንድም አይደለም የሚያስፈልገኝ። አሁን እኔ እሱን ሳጠባ ይኸው ሳላገባ ሳልወልድ ይኸው እድሜ አለቀ።
ወንድም እኔ በቃህ አይደለም እኔ በቃዋለሁ። ወንድም
አሁን
እስካሁን እንደው ሶስት አራት መውለጃ ያልነበረም።
ኧረ ተው ዳምጤ ተው ተው። እንደው እና ሶስት አራቱስ ቢሆን እንደው እሳቸው እንደው ከመቼ ወዲህ ነው አንተ አታግባ እ? ሚስት አያስፈልግህም እኔም ብቻ ነው የምታጠባ ብለው እንደው ከመቼ መቼ ተከላክለው ነው?
ማን አሁን እስኪ የትኛዋ መልካም ሴት ናት እ? ይሄን የታመመ የበቃው የነጣ የሽማግሌ እንዴት ነው እ?
እና እሳቸው መጣ ገባቸው
አትተውን ተቀብላ የምታስታምም ማናት?
ደህና ቦታ ለድ ብለህ እንዲያው እንደዚህ
እስኪ
እንደው እሱ ፈጣሪ እስከፈቀደ ድረስ አገልግል አገልግል።
እንዴ ነው የሚሻል? ይሄ እኮ ይኸውልህ ለመስጠት የሚሰጡ አሉ ይላል።
አገልጋይነትማ ከኔ ውጭ ላሳር ነበረ እንግዲህ
መጨረሻውን ካላሰመርኩ ምን ሆነ?
ምኑን
መጨረሻውን አሳምረው እንጂ ዳምጤ።
ምኑን አማረብኝ እና ምኑን ብላችሁ ነው?
እሱን እኮ
ዳምጤ አንተ ዳምጤ ደህና ዋልክ?
ሰላም ዋልሽ? እንዴት ዋልሽ?
ዋላችሁ? አንተ እንደው ስንት ቀን ነው ከደህና ሰው ጋር ዋል ብዬ ስነግር ማሰማ
ዘንቦላል።
እሺ
ዳምጤ ና እስቲ ናማ ፈልጌ
በሉ ምክሩ በኋላ እንቀጥልበታለን። መጠውላት አንተ
አይዞህ።
አየህ እንደው ወደ እሷ ስመጣ
ላይ ሳቢው እንደው ማለት ዝም ብሎ
አይደለም እንደው እሱን እኮ ነው ላዝናናሽ ብዬ እኮ ነው ላስቅሽ ብዬ። እንዴት ዋልሽ? ደህና ነሽ ወይ?
አንተ እንዴት ነው ወዝ አሁንስ አማረብህ?
እንደው ሸጋ ሆንኩ አይደል?
እናቴ አማረብህ አይደለም? ደህና ሰነበት ወይ?
ደህና ነኝ። እሱስ ደህና ነኝ፣ ደህና ነኝ።
እንደው አንድ ጉዳይ ሰምቼ እንደው ልጠይቅህ ወይ ብዬ እኮ ነው።
ምን ሰማሽ?
ኧረ ግድ ምን አሁን ደግሞ ስላንተ አይደለም የሚወራ እዚህ ቀ ምን ይወራል እዚህ መንደር?
ስለ
ስላንተ ነው የሚወራ ለሞተልህ ግድ እና ደህና ነው ወይ?
ስለ እኔ ምን ይወራል ደግሞ?
ደግሞ እንደው እንዴት እንደሚያውቅም ሆነ ታውቅ አይደለ እንዴት ያውልህ እንግዲህ አይቀርማ የአባንተ አባ ተሻለ
እንዴት አይነት ነገር ነው? ሞተ። ወይኔ አጎቴ፣ ወይኔ
አንተ ኧረ ፈሪ ያስፈልግ አትጮህ እኮ እንግዲህ እናንተ ጥርሴ መንክቶ
አይ ማን ጠግቦሽ እንዴት እንዴ እሱማ
እንዴት መሞቱን ብዬ አይደለም እንደው ሰው ሲያወራ ሰምቼ እኮ ነው። የሀብት ወራሽ ነህ አሉ።
ደነገጥሽኝ።
ነው አይደለ? አፈር ልብላለህ።
አይ
ማን ዳምጤ ለዚህ
ማን አውጥቶ ዘረው? እውነት ነው እሱ።
ምን ይወራል አሁን? እናቴ አዳሚ አይደለም የሚያወራ።
አይ እንደው ገርሞኝ ነው እንጂ የኔን ሀብት እስኪ በልቼ ልጨርሰው። እንደው እሱ ላይ ውርስ መሄዴ ደግሞ እንደው አይ
እሱማ ደግሞ እኮ ይኸውልህ 20 ቁም ከብት ነው አለ ያለው። እውነት ነው አንተ አፈር ልብላ
እሱ 80 ነው። 80 ነው እሱ፣ 80 ነው።
ኧረ ጥሩ ነው እሱማ እንግዲህ ዳምጤ
አዎ ዋሽተውሻል፣ ዋሽተውሻል። አንድ ስልሳውን ዋሽተውታል። የለም
ኧረ ዳምጤ ደግሞ እንደው እጅ እኮ እንደው አልታጠብኩም
እንደው እስኪ ዳበስ ዳበስ እስኪ ከፍ በይ ከፍ በይ ከፍ በይ ወደዚህ ይኸው አመዱ ስራ ስራ እየዋሉ
እንደው አመድ ሆነ ብሎ ዳምጤ እኔ እኮ እወዳለሁ እንደው በትዛ በጥር በምናምን እየመጣ ነው እንጂ እወዳለሁ እኮ ልሞትልህ።
ለዛ እንደምትወጂኝማ ባለፈው እንዲያ ውሃ ስደፍብኝ
እወዳለሁ እና ምን መሰለህ ወይም አይወድህና እንደው ለቅሎሽ አንድ ይበቃል እኮ 20 ቁም ከብት ይበቃል።
ዳበስ
ልሙትልህ።
ኧረ ያንሳል፣ 20 ያንሳል፣ 20 ያንሳል።
ይበቃል።
እንደው 60 70 እናድርገው፣ 60 70 እናድርገውማ እኔ ልሙት።
ምን ያደርጋል እናቴ፣ እኔስ አውቆ ያለኝን ሀብት እኔ እኮ እንደው አብሮ አየህ 20 ቁም ከብት ሲመጣ ከኔ ካለኝ ሀብት ጋር ሲኖር አየህ በቃ ማንጠግቦሽ።
እውነት ነው፣ እውነት ነው። እና 20 ቁም ከብት ኧረ እንደው ለክብርሽ የማይመጥን የለም የለም እሺ አልልም።
እናንተን አንድ ላይ ሲያይ እንደው ይቀናል አልኩህ ልሙትልህ።
እውነት ነው መቅናትማ ይቀናል። ግን እንደው አፈርሶን እንደው እሺ በይኝ እኔ ልሙት እሺ በይኝ እሺ በይኝ
እንደው ሰው ያያል አንተ ሰው ያያል።
ሰው ማየቱ የት ይቀራል? ሰው የማያየው ነገር እኮ አይኖርም። አሁን እዚህ ዘመን ላይ
ሰው አይጠፋም። እዚህ አካባቢ ወሬኛውን ታውቋለህ። እኛ መንደር ሰው ወሬኛ አይደለም። እንኳን እንደዚህ
ስራቸው እኮ ነው ስራቸው
መሰለኝ። እንኳን አንድ ላይ አይተውን እንደው ሲያዩንም እኮ ማንጠግቦሽ እንዲያረገች እዛ ዘመዛመደች እያለ እኮ ነው ሰው የሚያላምጠኝ።
እንደው እኔንስ እንደው ኧረ እኔም ስሜ ይጣፍጣችኋል መሰለኝ በየቤተ ክርስቲያኑ በየቀበሌው እንደው እያነሱ እንዲህ እንደ ቦጨቆኝ ነው የምውል።
እያመኝ እና እና ይኸውልህ አሁን ውሃ ቀድቼ ልሂድ፣ ቡና አፍልቼ ቆያለሁ። ማታ ነው ማታ እንደው ምን የመሰለ ቡና ነው አፍልቼ የምቆይህ እንድትመጣ ሁሉንም እዛ እናወራዋለን።
ይሻላል።
አሁን ሰው ይሰማል፣ ጥሩ አይደለም ለሰውነት።
ጥሩ ነው። እንደው ያው እንግዲህ እኛ ወንዶች ሆዳችን ካልሞላ አንወድም።
ቀድቼ ልምጣ።
እንደው ዘመራ የመሰለች ጠላ
አንተ እንዴት እኔ ማንጠግቦሽ እንኳን አንተ ብላኝ እንዴት እኔ ሙሉ የሞላኝ እኮ ነኝ። ተልባውን ኑጎን እንደው ሁሉ ነገር ነው አልክ ክሽንሽን አድርጌ ነው የምጠብቅህ።
እንደው ጾም ሆነ እንጂ
ያ ጾም ሆነ እንጂ የምን ጾም ናት?
ሮብ ነው ብዬ ነው ዛሬ። እንደው ሮብ ነው።
አንተ ደግሞ አንተ ወደ ጉድል አንተ ወደ ዋናው ገባህ እኮ።
አይ እሱማ ተይው፣ ሌላ ጊዜ እንጦመዋለን። ሌላ ጊዜ እንጦመዋለን። አሁን እና እመጣለሁ። አበባ መስዬ ነው የምመጣልሽ። እንደው ታጥቄ ነው የምመጣልሽ። ታጥቄ እንደው አደራ አደራ። አይ ማንጠግቦሽ ተገኘሽ ዛሬ እንዲህ አሪምቧ እንዳላልሽ አሁን ሊበላ 80 ቆም ከብት ይሆንልሻል። ወገን አያችሁ፣ ሴት መለኛ ናት። እንዴት አድርጋ ጥሩ ምክር ሰጥታ ላከች መሰላችሁ።
መከረች።
እንደው ስለምን አወራች?
እናንተ ጋር እንዲህ
ደህና ነገር ወጣት መከረች።
አይ
ስለምን አወራችሁ?
ከሳ አውርተህ ከመጣህ ወዲያ አሁን
ምን ነው
ጥርስ በጥርስ ሆነህ መጣህ። አሁን
አይ ተውኩት፣ አልፈ እንደው ተውት። አሁን ምክር አልፈልግም።
ቆይማ እና እንደው ቆይማ እሽት እሽት አደረገችሳ እንደው ምን ተገኘ ነው እንደው ተሰበርክ?
እንጫወት አይ እንደው አሁን ስወድቅ እዚህ ወለም ብሎኝ ተው።
እዚህ ወደቅ
እዚያ ታች እስቲ እንደው አንተ
ኧረ ተውማ ኧረ ያን የመሰለች
ይሄ ግን እንደው ማንጠግቦሽ ግን ስታሽ አላውቃትም በእውነት ምን ነው ዛሬ ከመቼ ጀምሮ ነው ዛሬ?
እኔ እንደው ባለፈው እዚያ ታች ሂጅ ደህና ልምድ ሰጠውኛል። ይኸውልህ ይሄ ነገር እንደው ጥሩ አይደለም። እልቅ እንደው እስከ ዛሬ እንዳደረግከው አርፈህ ለጥ ብለህ ምን ልሁን፣ ምን ልታዘዝ፣ ምን ልስራ ብለህ ከስራቸው ምክራቸውን እየተቀበልክ
እስከ መቼ
መጨረሻ
ብታገለግል ነው የሚሻል።
እኔ ምክር አልቀበልም መቻልኩ ግን እስከ መቼ ነው ይሄን ሁሉ እያረኩ የምቀጥለው?
እና ከሳቸው በላይ መካሪ፣ ከሳቸው በላይ ለማተባቸው አዳሪ፣ ለሃይማኖታቸው አዳሪ ናቸው። እንደው ይመክሩሃል። ጸሎታቸው ብቻ ይበቃል። እንደው
መጨረሻውን እንኳን አሳምርልኝ ነው የሚባል። ዳምጥ
እናንተን ሰው ብዬ
እንዴት ያለ ሀሳብ ተው፣ ይበቃዋል። ምን እንቋጭ ነው ኋላ እዚያ ቤት ይዘው አጥፈዋል።
በኋላ እንትን በለው
እንደው ደህና ሀሳብ አይደለም
ዳኛቸው
አለዚያውማ
እንዳልኩ በበሬሊዋ ይዘን ይቋጭ።
በል በልና እንደው ደህና ሀሳብ አይደለም። ሀሳብህን እንደው ቀይረው።
በሉ ሂዱልኝ፣ አሁን አልፈልግም።
በል እስኪ ቸር ያሳስብ።
ዳኛቸው እንደተነጋገርነው ነው።
ከንቱ
አንበርብር አንተም
ምን ላድርግ? ይሄ ጥሩ ሀሳብ አይደለም። መጨረሻውን አሳምረህ በደህና ወጉ ነው እንጂ መጣሁ።
ናማ እንሂድ።
እኔማ
የት ነው የምትሄደው?
የሞት ደህና ዋጋ አለው።
ደስ ሲል ነበር።
በወጉ
የት ናቸው?
የሞት ደህና አለው። አሁን
የት ናቸው?
ወግድማ ክላንት
ሄዱ።
እነሱ አይበጁኝም። አንተ ትሻለኛለህ ዳምጤ። ወንድም አለ ምን ላግዝ? ላስታማቸው
አንተ አንተ
ላከኝ እኔ ዘልማጅኋቸው አይጠቅሙም አይጠቅሙም።
የለም አይደለም፣ እኔ ነኝ የማስታምምህ ደህና አድርጌ አንተንማ አስታምማቸው።
አትከተለኝ። ምን ችግር ወንድም አለ
እንደውም ውርሱንም ይሰጡሃል። እካ ውርሱን አንተ ማለት ነበር።
ዳምጠው ውርሱ ነገር ገና ሳይደርስ ችግር የለም። እኔ ወንድምህ ጥጌ አይደለም።
ኧረ እንደው።